واعتنقا. حسن يا رب لنا الخلقا، طهره فلا يحوي نزقا.
واجعله يقلد في صبر للهادي في حسن خلقا. حسن يا رب لنا الخلقا، فالعبد بأخلاق سبق.
بسم الله الرحمن الرحيم. الحمد لله الذي شرفنا بالإسلام وكرمنا بالإيمان وهدانا إلى دار السلام، وأشهد أن لا إله إلا الله وحده لا شريك له ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. وبعد، أيها الأحبة، السلام عليكم ورحمة الله وبركاته. الحمد لله ثم الحمد لله، الحمد لله دائما وأبدا، الحمد لله. الله عز وجل فعال لما يريد የሆነው እኔን ከሞት አፋፍ አድኖ እናንተንም ባላችሁበት ጠብቆ አላሁ ዐዘ ወጀል ዳግመኛ ለተቀደሰው ስራው አላሁ ስብሓነሁ ወተዓላ በሚወደው መንገድ ላይ በመመካከር እንድንገናኝ አበቃን አምላክ ከምንም በላይ ምስጋና ይገባው እያልኩኝ አላሁ ስብሓነሁ ወተዓላን ለዋለልኝ ውለታ ካመሰገንኩ በኋላ መላው የኢትዮጵያ ሙስሊሞች በያላችሁበት ሆናችሁ እኔ ከዚያ ችግር ወጥቼ ከነበርኩበት የሞት አፋፍ ቅድም እንዳልኳችሁ ድኜ ተመልሼ ወደ ዳዕዋው ዓለም እንድገባ ለዋለችሁልኝ ውለታ እጅግ በጣም በአላህ ስም ነው የማመሰግናችሁ። አላሁ ስብሓነሁ ወተዓላ ኸይር ጀዛ ይክፈልልኝ ነው ብዬ የምለው። ኢኽዋኒ ወአኸዋቲ፣ ትላንትና ወንድም እህቶች እኔን ለመርዳት በሚሯሯጡበት ጊዜ፣ እናንተም እኔን ለመርዳት በምትሯሯጡበት ጊዜ ምናልባት ነገሩን ቀለል አድርጋችሁ አይታችሁት ሊሆን ይችል ይሆናል። ነገር ግን ነገሩ እጅግ በጣም ከባድ ነው። የእናንተ እርዳታ ባዕደ ፈድሊላሂ ዐዘ ወጀል ከአላሁ ስብሓነሁ ወተዓላ ችሮታ በኋላ የእናንተ እርዳታ ታክሎበት ባልነበር በዚህ አጭር ጊዜ ከዚያ ከባድ አደጋ ድኜና ተመልሼ ወደ ዳዕዋው ዓለም መግባትና ማገገም እጅግ በጣም ይከብደኝ ነበረ። ትናንትና አቅላችሁ አይታችሁት ሊሆን ይችላል ብዬ አልኳችሁ። እናንተ ሁላችሁም ባደረጋችሁት ከፊሎቻችሁ በዱዓ ሌሎቻችሁ ደግሞ መርዳት በምትችሉትና እንደየአቅማችሁ በረዳችሁኝ እርዳታ ተነስቼ ነው በብዙ ቦታ ላይ ሕክምናዎችን ካደረኩኝ በኋላ ዛሬ ጤንነቴ ይህን ያህል ተመልሶ ወደ ዳዕዋው ዓለም ልመለስ የቻልኩት። ኢዘን ካሁንም በኋላ ቢሆን እኽዋኒ ወአኸዋቲ እኔን እንደ ምሳሌ አድርጋችሁ የትኛውንም ሰው አደጋ ደርሶበት በሽታ ላይ ወድቆ በምታገኙበት ጊዜ እርዳታን ቀላል አድርጋችሁ እንዳታዩት። አቅም ያላችሁ በአቅማችሁ እርዱ፣ አቅም የሌላችሁ ቢያንስ ቢያንስ በዱዓ ተባበሩት። አንድን ሰው ለማዳን ሰበብ መሆን የዓለምን ሰዎች ሁሉ እንደ ማዳን ነው ብሏል አላሁ ስብሓነሁ ወተዓላ። አላ ኩሊ ሐል ነገሩን ቀለል አድርጋችሁ እንዳታዩት ለማለት ፈልጌ ነው። እናንተንም ሆነ አላሁ ስብሓነሁ ወተዓላን ለማመስገን በእኔ አንደበት መግለጽ እጅግ በጣም ከባድ ነው፣ በጣም ይከብደኛልና እንዲያው በደፈናው አላሁ ዐዘ ወጀል ይስጥልኝ። አላሁ ስብሓነሁ ወተዓላ እናንተንም ቤተሰቦቻችሁንም ከእንደዚህ አይነት አደጋ ይጠብቅልኝ ብዬ ነው የምለው። አዩሀል አሒባ፣ ዛሬ ይዤ የቀረብኩት ደርስ በመሰረቱ የማመስገን ደርስ ወይም የሽኩር ደርስ አይደለም፣ ሌላ ደርስ ነው ይዤ የቀረብኩትና ወደ ደርሱ ከመግባቴ በፊት እስኪ ስለ ዓፊያ ወይም ስለ ጤንነት ትንሽ ልበላችሁ። እናንተ ዓለም ላይ በምትኖሩበት ጊዜ እኔም እናንተም ስንኖር ዓለማዊ ነገራቶች ሁሉ እንዲሟሉልንና እንዲሳኩልን እንፈልጋለን። ተሳክቶ እኛ እንደምንፈልገው ሁሉ ነገር አልጋ ባልጋ ሆኖልን ብንኖር በጣም ደስ ይለናል። ይሄ የሁሉም ሰው ፍላጎት ነው። ነገር ግን እኛ የያዝነው ጤንነት ወይም ንብረት ወደ ብር ቢለወጥ፣ ጤንነት የሚባለውን ንብረት ወደ ንብረት ወይም ወደ ብር ብንለውጠው ሊቆጠር ሊሰፈር የሚችል አይደለም። ለዚህ ነው አላሁ ዐዘ ወጀል ወኢን ተዑዱ ኒዕመተላህ ላ ትሕሱሃ ብሎ ያለው። እኔ ለእናንተ የዋልኩላችሁን ውለታ ወይ የቸርኳችሁን ችሮታ ብትቆጥሩ ብትሰርፍሩ አትዘልቁትም ነው ብሎ ያለው አላሁ ስብሓነሁ ወተዓላ። ኢዘን አላሁ ዐዘ ወጀል ከዋለልን ውለታዎች ውስጥ ሁሉ የላቀው ውለታ ከእስልምና ሃይማኖት ቀጥሎ ትልቅ ችሮታ የሚባለው ጤንነት የሚባለው ነገር ነው። እናንተ እጅ ላይ ጤንነታችሁ እንዳለ ነው ያለው አይደል? ይሄ ጤንነት እጃችሁ ላይ ሆኖ በጤንነታችሁ ምን ያህል ተደስታችሁበት ነው ያላችሁት? የንብረት ባልተቤትነት ይሰማችኋል ጤንነት ስላላችሁ ወይንስ ዓለማዊ ቁሳቁስ ባለመሟላታቸው ራሳችሁን አበሳጭታችሁና አቆናጭታችሁ አምላካችሁንም አስቀይማችሁ እየተበሳጫችሁና ሸክዋ ሁል ጊዜ ስሞታ እያቀረባችሁ ነው የምትኖሩት? ወይስ አምላካችሁን አመስግናችሁ ጤንነት ካለ ሌላው ነገር በሂደት ይመጣል ብላችሁ ነው እየኖራችሁ ያላችሁት? ይህን ጥያቄ ከጠየቅኩ በኋላ ምላሹን ለእናንተው ልተው። እኽዋኒ፣ እኛ እንደ ባሪያ አላሁ ዐዘ ወጀል ለዋለልን ውለታ ቢበዛም ቢያንስም ሁሌ አመስጋኝ ባሪያዎች ሆነን ነው ልንኖር የሚገባው። ከምንም በላይ በተለይ በተለይ የጤንነት ጉዳይ ሊሰመርበት ይገባል። በጤንነታችን ካመሰገንን፣ በምንችላት ያህል ደግሞ ተንቀሳቅሰን አላሁ ዐዘ ወጀል ያገራልንን ዓለማዊ ቁሳቁስ ካሟላን፣ ከዚህ አምላካችንን ካመሰገንን ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ ነው ያለው። እኔን አመስጋኝ ባሪያዎች የሆናችሁ እንደሆነ ከችሮታዬ እጨምርላችኋለሁኝ፣ ካልሆነ ግን ቅጣቴ በረታ ነው የሚለው። ታዲያ አላሁ ዐዘ ወጀልን ከምናመሰግንባቸው ነጥቦች ሁሉ የላቀው ከእስልምና ሃይማኖት ቀጥሎ ማለት እስልምናን ከመቸሩ ቀጥሎ ጤንነታችን እኛ ጋር እንዲቆይ ማድረጉ ነው። ጤንነት ብዬ በምልበት ጊዜ ሁላችንም በአፊያ ተላብሰን እየኖርን ነው ያለነው ማለት አይደለም። ሁሉም እንደየደረጃው እንደየመጠኑ ሊለያይ ይችላል። እዚች ዓለም ላይ መኖራችን ብቻ ይበቃናል። መቼ አመስጋኝ ባሪያዎች የሆነን እንደሆነ። አላመስጋኞች የሆንን እንደሆነ ግን እዚች ዓለም ላይ መኖራችን ለኛ ጠቃሚ ሳይሆን ጎጂ ነው የሚሆነው። አደጋ ደርሶብን፣ ችግር ኖሮብን፣ ድህነት ኖሮ፣ በሽታ ኖሮ አመስጋኝ ባሪያዎች ሆነን የኖርን እንደሆነ ከመሞት መኖሩ ነውና የሚሻለን ማኖሩ ብቻ አይበቃንም። ስለዚህ አምላካችንን አመስጋኝ ባሪያዎች ሆነን እንኖር ነው ብዬ የምለው። አላሁ ዐዘ ወጀል ያግራልን። ኢኽዋኒ፣ እስቲ ወደ ደርሴ ልመለስ። የዛሬው ደርሴ የሚለው ኹሉቁል መሕሙዳ ፊል ኢስላም በሚል ዙሪያ ነው የምናየው ኢንሻአላሁ ዐዘ ወጀል። ምስጉን ባህሪያት በኢስላም ምን ምን ይመስላሉ ስለሚለው ነው። በመሰረቱ እስልምና ሃይማኖት በራሱ የተላበስነው እንደሆነ ሁሉ ነገር ኢስላም የሚያዘን ነገር በሙሉ የሚያስመሰግን ነው እንጂ የሚያስወቅስ ትዕዛዝ የለም ኢስላም ውስጥ። ነገር ግን ያለመታደል ሆኖ ኢስላም የሚያዘንን በሙሉ አሟዮች ሆነን አይደለም የተገኘ ነው፣ ሰው ነንና እንደ አቅማችን አቅም የፈቀደውን ያህል ማሟላት ግዴታ እንደሆነ እናውቃለን። እየተፍጨረጨረም ነው ያለነው። ታዲያ የማታውቁትን ነገር አይደለም የምነግራችሁ ዛሬ፣ የምታውቁትን ነገር ለማስታወስ ያህል ነውና የምነግራችሁ። ኹሉቁል መሕሙዳ ፊል ኢስላም፣ ምስጉን ባህሪያት በኢስላም ምን ምን ይመስላሉ ስለሚለው አንድ ሁለት እያልን ነው ኢንሻአላሁ ዐዘ ወጀል የምናየው። እኽዋኒ፣ የመጀመሪያው ምስጉን ባህሪ በኢስላም ሰላምታ ነው። የትኛው ሰላምታ? እንደምን ዋልክ፣ እንደምን ዋልሽ የሚባለው ሰላምታ ላ አይደለም። የትኛው ሰላምታ? እስልምና ሃይማኖት ያስተማረን ሰላምታ፣ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ያስተማሩን ሰላምታ። እሱም ምን መሰላችሁ? ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ተሰደው ወደ መዲና የገቡ ለታ መጀመሪያ ለዚያች አካባቢም ሰው ለሙሃጅሮችም ለአንሳሮችም ያቀረቡት መልእክት እንደሆነ ምን እንደሆነ ታውቃላችሁ? አዩሃ ናስ ሹፉ አጥዒሙ ጣዓም ወሰሉ ቢለይሊ ወናሱ ኒያም ወአፍሹ ሰላም እዛ ውስጥ ይገባል። እናንተ ሰዎች ማብላት ማጠጣት አብዙ። ሰዎች በተኙበት ሰዓት ሌሊት ላይ ተነስታችሁ ከአምላካችሁ ጋር ውይይት አድርጉ፣ ስገዱ፣ እንቅልፍ ላይ አትደሩ አሉና አያይዘውም ሰላምታን አብዙ አሉ። ምን አይነት ሰላምታ? ነቢዩ ሰለላሁ ዐለይሂ ወሰለም በተመሳሳይ አስተምረውናል። ነቢዩላሂ አደም ከነቢዩ በፊት ሰለላሁ ዐለይሂ ወሰለም ነቢዩላሂ አደም እቺን ሰላምታ እንዲያስተምሩን አላሁ ዐዘ ወጀል ነግሯቸዋል። ምን አላቸው ነቢዩላሂ አደምን ዐለይሂ ሰላም? እነዚያ መላኢካዎች ዘንዳ ሂድና ሰላምታ አቅርብላቸው፣ ከዚያም እነሱ የሚመልሱልህን አድምጥ፣ ያንተም የልጆችህም ኢላ የውሚል ቂያማ የሚቀጥል የሰላምታ ዘይቤ ይህንን ይመስላልና እቺን ሰላምታ ሄደህ ከመላኢካዎች ጋር ተመላለስ። ሂድና አሰላሙ ዐለይኩም በላቸው፣ እነሱ የሚሉህን አድምጥ፣ ከዚያ ለልጆችህ አስተምር፣ ልጆችህ ለልጅ ልጆች እያስተማሩ ኢላ የውሚል ቂያማ ይቀጥላል። መቼ ጀመረች እቺ ሰላምታ? ገና የሰው ልጅ ሲፈጠር ነው የጀመረችው። እሷም ማናት? አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ነቢዩላህ አደም ዐለይሂ ሰላም ወደ መላኢካዎቹ ሄዱና አሰላሙ ዐለይኩም ብለው ሲሏቸው መላኢካዎቹም ደግሞ መልሰው ወዐለይኩም ሰላም ወረሕመቱላህ ብለው መለሱለት። አሰላሙ ዐለይኩም ተብላችሁ የተባላችሁ እንደሆነ ወዐለይኩም ሰላም ወረሕመቱላሂ ወበረካቱ ብላችሁ በሉ፣ በተሻለ መልኩ መልሱ። ካልሆነ ግን ቢያንስ ቢያንስ ወዐለይኩም ሰላም ብላችሁ መልሱ ነው ብሎ ያለው አላሁ ስብሓነሁ ወተዓላ። ኢዘን ነቢዩላህ አደም ዐለይሂ ሰላም አሰላሙ ዐለይኩም ብለው በሚሉበት ጊዜ መላኢካዎቹ ወዐለይኩም ሰላም አይደለም ያሉት፣ ወዐለይኩም ሰላም ወረሕመቱላህ ወረሕመቱላህን ጨመሩበት። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ ብላችሁ ሶስቱንም ደርድራችሁ መልሱ አሉህ ሰለላሁ ዐለይሂ ወሰለም። ኢዘን ዛሬ የምናየው ስለ ሰላምታ፣ ኢስላም ስላስተማረው ሰላምታ ብዬ ስል አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ መባባል ፋኢዳው ምንድን ነው? ኢስላም ፋኢዳ የሌለውን ነገር፣ ጠቀሜታ የሌለውን ነገር ዝም ብሎ ለጋጋታ ለጫወታ አያስተምርም። ከበስተኋላው ይዞ የሚመጣው ጥቅም አለ። ዓለማዊ ጥቅም አለ፣ መንፈሳዊ ጥቅም አለ። ጠይብ፣ አንድ ሰው ዝም ብለህ እንደምን ዋልክ እንደምን አደርክ ከምትለውና አሰላሙ ዐለይኩም ብለህ ብትለው ወይንም እንደምን ዋልክ እንደምን ዋልሽ ብሎ ቢልህ እና አሰላሙ ዐለይኩም ብሎ ቢል የምታገኙት ውስጣዊ እርካታ እኩል ነው? አበደን አይደለም። እንደ ሙስሊም እንደ ሙእሚን ስናየው እኩል አይደለም። አሰላሙ ዐለይኩም ብዬ ስልም የማገኘው እርካታና ወይንም አሰላሙ ዐለይኩም ተብዬ ስባል የሚሰማኝ ስሜት እጅግ በጣም የተለያየ ነው። ከየትኛው እንደምን ዋልክ እንደምን አደርክ ከሚባለው ሰላምታ። ኢዘን እኛ እንደ ሙስሊም ያገኘነውን ሁሉ ማቅረብ ያለብን የሰላምታ ዘይቤ እስልምና ሃይማኖት ያስተማረንን ነው። ካልሆነ ግን ኢስላም ያስተማረን ሌላ፣ እኛ የምንተገብረው ሌላ ከሆነ ኢስላም ሌላ ቦታ፣ እኛ ደግሞ ሙስሊም ተብዮቹ ሌላ ቦታ የምንኖረው።
أضفيت على الحسن العبقا، فالورد تضوع واعتنقا. حسن يا رب لنا الخلقا، طهره فلا يحوي نزقا.
واجعله يقلد في صبر للهادي في حسن خلقا. حسن يا رب لنا الخلقا، فالعبد بأخلاق سبقا.
أضفيت
ተመልሰን መተናል። ኢኽዋን፣ እያለን ያለነው በኢስላም አሰላሙ ዐለይኩም እምትለዋ ለፍዛ ምን ያህል ቦታ አላት ስለሚለው ነው እያየን ያለነው። ቅድም ያልኳችሁን አስታውሱ። ኢስላም የሚያዘው ነገር እንኳን ይሄ ዋጅብ የሆነ ነገር፣ አንድ ሰው ሰላሙ ዐለይኩም ብሎ ካለ ወዐለይኩም ሰላም ብሎ መመለሱ ዋጅብ ነው። በዋጅብ ደረጃ ያለ ነገር ነው አይደል? ጠይብ፣ እንኳን ይሄ ሱና ሙስተሐባት የሆኑ ነገራቶች ራሱ በኢስላም ትልቅ ቦታ አላቸው። ቦታ የሌለውን ነገር ኢስላም አያዝም አይደል? ጠይብ፣ ዑለማዎቹ አሰላሙ አለይኩም ስለምትለዋ ቃል ምን አሉ መሰላችሁ? አሰላሙ አለይኩም ለፍዘቱን ጀሚላ፣ ቃሊቱ በጣም የምታምር ናት። ሹፉ ቅድም ብያችኋለሁ። ሙእሚን እንደምን ዋልክ ሲባል እና አሰላሙ አለይኩም ሲባል እኩል አይደለም የሚሰማው ስሜት፣ ሲልም እኩል አይደለም የሚሰማው ስሜት። አንዳንድ ጊዜ በጣም ሰላሙ አለይኩም የተላመዱ ሰዎች እንኳን ከሙስሊሙ ጋር ሲገናኙ ቀርቶ ሙስሊም ካልሆነው ሰው ጋር ሲገናኙ ራሱ ምላሳቸው ለምዳባቸዋለችንና ለምዳለችና እንደምን ዋልክ እንደምን አደርክን አልለመዱም። እንግዳውስ ምን ይላሉ? አሰላሙ አለይኩም ብለው ይላሉ። ለምን መሰላችሁ? ሊአነሃ ለፍዘቱን ጀሚላ ተስተምቲዑ ቢሃ አልአዛን አሉ። እቺ ቃል በጣም የምታምር ምርጥ ቃል ስለሆነች ለአድማጭ ውስጥ ላይ የምትፈጥረው ልዩ እርካታ አለ። አሰላሙ አለይኩም ብሎ ሲል የሚያደምጠው አካል የሚያገኘው ልዩ እርካታ አለ አለ። ጠይብ ወተስተእኒሱ ቢሃ ንፉስ በል ልቦና በራሱ ጆሮ ሲሰማ የሚያገኘው ደስታ አለ፣ ልቦና የሚያገኘው እርካታ አለ በአሰላሙ አለይኩም። ለዚህ እኮ ነው አንተ አሰላሙ አለይኩም ባበዛህ ቁጥር መካከላችሁ ላይ መሐባ ይፈጠራል የተባሉ። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ለን ተድኹሉ ልጀና ሐታ ትኡሚኑ ወለን ትኡሚኑ ሐታ ተሓቡ አላ አዱልኩም ኢላ ሸይእን ኢዛ ፈአልቱሙሁ ተሓበብቱም አሉ። ጀነት አበደን ልትገቡ አትችሉም። እስከ መች? እስክታምኑ ድረስ። አመናችሁ ማመን ደግሞ አትችሉም እስክትዋደዱ ድረስ። ጠይብ መዋደድ ማለት የትኛው መዋደድ ነው? እስላማዊ መሐባ፣ እስላማዊ ውዴታ እመካከላችሁ ላይ እስካሌለ ድረስ አማኞች ናችሁ ልትባሉ አትችሉም አሉ። ጠይብ እንዴት ነው አማኞች ልንሆን የምንችለው? እንዴት ነው ስልንዋደድ የምንችለው? ዝም ብሎ በማህበራዊ ህይወት ብቻ አብሮ በመስራት አብሮ በመኖር መዋደድ ይቻላል? ያ ረሱለና ላ ላ ላ ላ። ምን አሉ? አላ አዱልኩም ኢላ ሸይኢን ላመላክታችሁን ወደ ሆነች ነገር ላመላክታችሁ ያንን የተገበራችሁ እንደሆነ እመካከላችሁ ላይ ፍቅር ወይም መሐባ የሚባለው ነገር ሊከሰት or ሊፈጠር የሚችል ነገር ላመላክታችሁ አሉ። አዎ ያ ረሱለና አመላክቱን ካንቱ ውጭ ማን አለን አመላካች አስለን? ቃል ኢዛ ተላቀይቱም ነአላ ወአፍሹ ሰላማ በይነኩም ዑዝረን እመካከላችሁ ላይ ሰላምታን አብዙ አሉ። የትኛውን ሰላምታ ከተባለ አሰላሙ አለይኩም ወረሕመቱላሂ ወበረካቱ የምትለዋን አብዙ አሉ። ለምን መሰላችሁ? አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ የሚለው አባባል መካከላችን ላይ ፍቅር ሊፈጥር የሚችለው ወይም መሐባን ሊያበዛ የሚችለው ለምን እንደሆነ ታውቃላችሁ? እኔ አንተን or አንቺን በማገኝበት ጊዜ አሰላሙ አለይኩም ብዬ ስል ምን እያልኩን ያለሁት? የአላሁ ስብሓነሁ ወተዓላ ሰላም አንተ አንቺ ላይ ይሁን እያልኩን ያለሁት። በቃ ላ ወረሕመቱላሂ እዝነቱም ባንተ ላይ ይሁን እያልኩ ያለው፣ ወበረካቱ በረከቱም ረድኤቱም ባንተ ላይ ይሁንብህ ባንቺ ላይ ይሁንብሽ እያልኩን ያለው። ጠይብ እኔ አንድ አካልን አግኝቼ ዱዓ በማደርግለት ጊዜ የሆነ አካል መጥቶ ዱዓ በሚያደርግልኝ ጊዜ የሆነ ስጦታ ከሰጠኝ የበለጠ አያስደስተኝም? ነዓም ያስደስተኛል። ምክንያቱም ዱዓ ካደረገልኝ ዓለማዊ ስጦታ ወይም ዓለማዊ ውለታን ከሚውልልኝ ዱዓ የሚያደርግልኝ አካል ነው የሚሻለው አይደል? ከዱዓዎች ደግሞ እጅግ በጣም አስፈላጊና አንገብጋቢ የሆነ ዱዓ የአላህ ሰላም አንተ ላይ ይሁን አለኝ አንድ ሰው። የአላህ ሰላም እኔ ላይ ሆነ ማለት ዓለማዊ ህይወቴም መንፈሳዊ ህይወቴም ተሟላ፣ ተሳካ፣ ተደላደልኩ ማለት ነው። ጠይብ ወረሕመቱላሂ አላሁ ዐዘ ወጀል ያዘነልኝ እንደሆነ ምን ፈልጋለሁ? አላህ አዘነልኝ ማለት እኮ እዳዬ አለቀ ደቀቀ። ምክንያቱም ከሱ አዘኔታ የበለጠ ለኔ የሚያስፈልገኝና ለኔ የሚጠቅም ነገር ምንም የለም። ኢዘን ወረሕመቱላሂ የአላህም እዝነት አንተ ላይ ወበረካቱ። ያ አኺ ረድኤት ፍለጋ እኮ ነው ሌት ተቀን የምንባትለው አይደል? ጠዋት ላይ ይወጣል፣ ጠዋት ላይ ትወጣለች። ቀኑን ሙሉ ሲባትል ሲባትል ስትባትል ትውላለች። ለምን? ርዝቅ ፍለጋ፣ ሲሳይ ፍለጋ። አንድ ሰው ጠዋት ላይ ከቤት ስትወጣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ ብሎ አለ። የአላህ ሰላም አንተ ላይ ይሁን፣ የአላህ ውዴታ ወይም የአላህ እዝነት አንተ ላይ ይሁን፣ በረከቱም ይከተልህ ብሎ አለ። አጂብ! ከዚህ የበለጠ ኸይር አለ ላንተ? የለም። ስለዚህ እንደዚህ ብሎ ዱዓ የሚያደርግልህን አካል ልትወደው የግድ ይላል። ወዓለይኩም ሰላም ወራህመቱላሂ ወበረካቱ ብሎ የሚመልሰውንም አካል ልትወደው የግድ ይላል። አንተ ፈልገኸው ሳይሆን፣ አንተ ሽተኸው ሳይሆን፣ አላሁ ስብሓነሁ ወተዓላ እችን ቃል በመለዋወጥህ ምክንያት ብቻ እመካከልህ ላይ መተሳሰር፣ መፋቀር፣ መዋደድ የሚለውን ነገር ያስገባል። የመጀመሪያው ጥቅም በሙእሚኖች መካከል፣ በሙስሊሞች መካከል ምን ይፈጠራል? መሐባ ይፈጠራል። መሐባ ተፈጠረ ማለት ደግሞ ዓለማዊም መንፈሳዊም ችግር ተጋለለ ወይም ተነሳ ማለት ነው። ምክንያቱም መሐባ ካለ፣ ፍቅር ካለ ሁሉ ነገር አለና። ጠይብ፣ ምን አሉ? ወተርታሁ ሊሃል አፍኢዳ፣ ልቦና ወይም ቀልብህ ይረካለታል ለዚህ አባባል። ለምን አሉ? ወከይፈ ላ፣ ለምንስ አይሆን? የኩኑ ዛሊክ፣ ለምን አይሆንም ብላችሁ ትላላችሁ? ወህየ መጥለቡ ኩል ሐይ። ሱብሓነላህ፣ ሙእሚኖች ብቻ አይደሉም፣ የሰው ልጆች ብቻ አይደሉም፣ እንስሳቱም እጽዋቱም በሙሉ የአላህን ረድኤት፣ የአላህን መሐባ፣ የአላህን በረከት የማይከጅል የለም። ስለዚህ የአላህ ረድኤት በረከቱ፣ ውዴታው፣ እዝነቱ አንተ ላይ ይሆንብህ ተብሎ ሲባል ሁሉም የሚፈልገው ነገር ስለሆነ ይደሰትበታል። በዚያ ነገር ከመደሰቱ ብዛት የተነሳ ያለውን አካል ይወደዋል። ያ ሱብሓነላህ፣ ሹፍ፣ ምንም ሳትሰጥ ምንም ሳትሰጣት አሰላሙ አለይኩም በሚለው ብቻ መሐባ ወይም ፍቅር እንዲፈጠር አደረገ። የመጀመሪያው ጥቅም በአሰላሙ አለይኩም የምናገኘው ፍቅር መካከላችን ላይ መኖሩ ነው። ሁለተኛው ጥቅም ለጀነት መግባት ሰበብ መሆኑ ነው። ነቢዩ ሰላዋቱ ረቢ ወሰላሙ ዐለይህ ያሉትን ጠቆም አድርጊያችኋለሁኝ ቅድም። እኽዋኒ፣ እቺን ቃል አላሁ ስብሓነሁ ወተዓላ አሰላሙ ዐለይኩም የምትለዋ ቃል ወይም ሰላም የምትለዋ ለፍዘቱን ጀሚላ ብዬ ያልኳችሁ ቃል፣ ምርጥ ቃል፣ ሁሉም የሚደሰትባት የሆነችዋን ቃል አላሁ ስብሓነሁ ወተዓላ ምርጥ ነገሮች ለሱ የሚገቡ ናቸውና ስሙን በሷ ሰየማት። ያ ሱብሓነላህ፣ ምን አለ መሰላችሁ? ሁወላሁ አለዚ ላ ኢላሃ ኢላሁ አልመሊኩል ቁዱስ አሰላሙ ልሙእሚን አለ። ሱብሓን ሁወላሁ አለዚ ላ ኢላሃ ኢላሁ። እኔ አላህ ብሎ ማለት እኮ በእውነት ሊገዙት የሚገባ አምላክ ከኔ ውጭ ማንም የሌለ ብቸኛ የሆንኩኝ አምላክ ነኝ አለ። አልመሊኩል ቁዱስ፣ አልመሊክ አልቁዱስ፣ መሊክ ነኝ ደግሞ ያኒ የንግስና ባልተቤት ነኝ፣ ሙሉ ንግስና በእኔ እጅ የሆንኩ ነኝ አለ። ከኔ በላይ ንግስና ያለው ማንም የለም። አልቁዱስ፣ ጉድለት የሚባል ነገር በፍጹም የለብኝም፣ የተጣራሁ ነኝ አለ። ነዓም ያ ረቢ፣ የተጣራህ ነህ። ሱብሓነከ አላሁማ ወቢሐምዲክ። ቀጠለና ምን አለ? አሰላም። ሱብሓነላህ፣ ሰላም ነኝ አለ። ሰላም ማለት ምን ማለት እንደሆነ ታውቃላችሁ? በማንም ላይ ችግር የማያደርስ፣ በቃ ማንንም የማይጎዳ፣ ሁሌ ሰላም የሆነ፣ ጠቀሜታ ቢሆን እንጂ ጉዳት የማይገኝበት አካል ማለት ነው። ሰላም ነኝ ብሎ ሲል ናም አላሁ ዐዘ ወጀል አማኞችንም ከሃዲያኖችንም ሰውንም እንስሳቱንም እጽዋቱንም መጥቀም ቢሆን እንጂ ከኛ የሚያገኘው ጥቅም ምንም የለም። ተማም እየጠቀመን አምላካችንን የሚያስቀይም ነገር እየተገበርን አስቀይማችሁኛል ብሎ ለበቀል የሚቸኩል አምላክ አይደለም። ለምን? ሊአነሁ ሰላም፣ ሰላም ነዋ። ሱብሓነከ አላሁመ ወቢሐምዲክ። ኢዘን አላሁ ዐዘ ወጀል ለራሱ የመረጣትን ቃል እኛ ሙእሚኖች ለሰላምታ መምረጥ የለብንም? ነዓም አለብን። ምክንያቱም ምርጥ ቃል ናትና አላሁ ስብሓነሁ ወተዓላ ስሙ አድርጓታል። ስሙ ያደረጋትን ምርጥ ቃል ደግሞ ስለወደደን ለኛ ለሙእሚኖቹ ልበል ለመላው ሰው የሰው ልጅ በዚች ቃል ሰላምታን ተለዋወጡ እኮ አይደለም ያለው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ከእስልምና ሃይማኖት ውጭ የሆነ ሰው አሰላሙ ዐለይኩም ብሎ ያላችሁ እንደሆነ ያ የሚላችሁ አካል ከእናንተ ጋር አዳዋ ካሌለው፣ ጥላቻ ካሌለ፣ እመካከላችሁ ላይ ሃይማኖታዊ ችግር ወይም ሃይማኖታዊ ግጭት or ጥላቻ ካሌለ ምን ብላችሁ? ወዓለይከ ብላችሁ መልሱለት። አየ ወዓለይከ አሰላሙ ዓለይኩም ብሏል አይደል? ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ ነበረ አስሉ። ለማን? ለሙእሚኖች። ለምን? የአላህ ሰላም፣ የአላህ ረሕመት፣ የአላህ በረከት የሚያስፈልጋቸው ዱዓ ሊደረግላቸው የሚገባ ለሙእሚኖች ነው። ለእነዚያ ግን ብለዋችኋልና ዝም አትበሏቸው። ምን በሏቸው? ወዓለይከ በሉት አለ። ለምን ያላችሁ እንደሆነ ያ አካል ከሃዲ ነውና አንተን እንደ አማኝ ላይወድህ ይችላልና ያለው ወይ የአላህ ሰላም አንተ ላይ ይሁንብህ ነው ያለው፣ ወይንም አይሁዳውያን ነቢያችንን ሰለዋቱ ረቢ ወሰላሙ ዐለይህ ሰላምታ የሚያቀርቡ መስለው ምን ብለው አሉ? አሳሙ ዐለይከ ያ ሙሐመድ ይሉ ነበረ። ጠይብ ነቢዩ ሰለላሁ ዐለይሂ ወሰለም ወዐለይኩም ይላሉ። ምን ማለት እንደሆነ ታውቃላችሁ? ሞት አንተ ላይ ይሁን ያ ሙሐመድ፣ አሰላሙ ዐለይኩም ያሉ አስመስለው ጥፋት ሞት አንተ ላይ ይሁን ይሏቸው ነበረ። እናታችን አይሻ ረዲየላሁ ዐንሃ ብሽቅ ብለው ንድድ ብለው እነዚህ እርኩሳኖች አንተን መጥተው ሰላምታ የሚያቀርቡ መስለው አሳሙ ዐለይከ ብሎ ይላሉ። ወዐለይኩም ሳሙ ወለዕነቱሁ ምናምን ብለው ሲመልሱ ያ አኢሹ እንደዚህ እኮ አይደለም የሚባለው፣ አሳሙ ዐለይከ ያ ሙሐመድ ብለውኛል አይደል? ወዐለይኩም ብያቸዋለሁ፣ ይበቃል። ሞትን አንተ ላይ ይሁን ጥፋት አንተ ላይ ይሁንብህ ብለውኛል አይደል? እኔም ለነሱ በሚመጥናቸው መልኩ ለእናንተው ይሁንላችሁ ብያለሁ። ይበቃል። ለምን አስጨምረሽ ሌላውን ነገር ስድቡን፣ እርግማኑን ለምን ትጨምሪያለሽ? ብለው አሏት። ኢዘን ከእስልምና ሃይማኖት ውጪ የሆነ አካል አሰላሙ ዐለይኩም ብሎ ቢል ያለው ወይ አሰላሙ ዐለይኩም ነው ወይም አሳሙ ዐለይኩም ነው ስለማይታወቅ ምናልክ ምናልክ እስቲ ድገመው ድገመው ከምንል ወዐለይክ ብለን ዝም ማለቱ የተመረጠ ነው የሚሆነው። ኢዘን እኽዋኒ አላሁ ስብሓነሁ ወተዓላ ለስሙ የመረጣትን ቃል የሰው ልጆች በሙሉ የሰላምታ መለዋወጫ አይደለም ያደረገው፣ ኢነማ ያደረገው ለሙእሚኖች ብቻ። ሊአነሁ ዩሒቡ ልሙእሚኒን ሊአነሁም አመኑ ብሂ ወሰደቁ ረሱለሁ። ለአላሁ ስብሓነሁ ወተዓላን ስላመኑበት ይወዳቸዋል። ነቢዩንም ስላላስተባበሉበት ይወዳቸዋል። ስለሚወዳቸው የሚወዳትን ቃል የሰላምታ መለዋወጫ አድርጎ መረጠ። እችን ምርጥ ቃል በተገናኙ ቁጥር የሚለዋወጡት ምርጦች ናቸው። ከምርጦቹ አላህ ይመድበን እያልኩ የዛሬ ፕሮግራም በዚህ አብቅቷል። ፈቃዱ ከሆነ ኢንሻአላህ እድሜያችንን ካቆየ በሚቀጥለው ፕሮግራም ካቆምኩበት እቀጥላለሁ። የዚያ ሰው ይበለን። ወሰላሙ አለይኩም ወራህመቱላሂ።
أضفيت على الحسن العبقا، فالورد تضوع واعتنقا.